بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد بن عبد الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله، ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ አንድ ወንድማችን መልእክት አለኝ ለአቡ መስዑድ አድርሱልኝ ይላል። መልእክቱን አዳምጠን ጥያቄዎችን ኢንሻአላሁ ተዓላ የእሱን ሐሳብ ተንተርሰን እንመልሳለን።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ጀዛከላህ ኸይር። ለአቡ ሰዑድ ይተላለፍልኝ ይሄ ጥያቄ ኢንሻአላህ ለሁሉም ሰው ይጠቅማል ብዬ እላለሁ። ጥያቄ እኛ ወንዶች፣ ሴቶች እህቶቻችን ሁላችንም እያዳመጥን ነው፣ ፈትዋ እየመጣ ነው፣ በሸበካም ብዙ ነገር እናዳምጣለን። ግን ለምንድን ነው የማንተገብረው? ለምንድን ነው ወደ ኋላ የቀረ ነው? አዳምጠን እንዳልሰማ ለምን እንሆናለን? እና ወንድሞቻችን ጢማችሁን አሳድጉ ስንላቸው የሆነ ሌላ ነገር ነው የሚያደርጉት። አይመቸኝም፣ ጥሩ አይደለም። ይሄስ የነብዩ ፈለግ አይደለም እንዴ? በሱ ላይ ምንድን ጉዳት የደረሰበት አለ? የእሱ ጢም ማሳደግ አይመለከተውም እንዴ? ሚስቲቱስ እሺ ሚስት የሆነችው እሷ ተሸፋኝ ናት። የአላህን መንገድ ይዛ እየተማረኝ ነው፣ እያስተማረኝ ነው። ለምን ባሏ ጢሙን ሲላጭ ዝም ትላለች? አንደኛ እሷ ያን ሰው ብታበረታታው ሊተውና ሊያሳድግ ይችላል። ሚስቶቻችን ለምን ደከሙ? መናገር አለባት። እንደዚህ አታርግም ብሎ መናገር አለባት። ትችላለች፣ መብት አላት እሷም የመናገር። ሁልጊዜም አንቺ ዝም በይ የሚባልበት ሰዓት አልፏል። አሁን መብቱ ሁላችንም ተረድተናል። መናገር ትችላለች፣ ማሳደግ አለበት። ነቢዩን ፈለግ ካልተከተለ ምን ያደርጋል? ለእሷም አይጠቅማት። እንደገና ሁለት ደግሞ በጣም ጓደኛ አሞች እህቶቻችን ማለት ነው። እኔ እንኳ ታወቅኳቸው 2 አመት 3 አመት ይሆናቸዋል። አብረው ነው የሚኖሩት። አንድ ልብስ ለሁለት የሚጨርሱበት ሰዓት አላቸው። ከመጠን በላይ ምስጢረኛ ናቸው። ግን እሷ ምን ይደረጋል፣ ባሏን ይዛባታለች። ይሄ የታወቀው አሁን በቅርቡ ነው ማለት ነው። ተሸፋኝ ናት። ስትመጣ ተሸፍና ትወርዳለች፣ ስትሄድ ተሸፍና ትሄዳለች። ሴቶቹም እንዳያዩት ትሸፈናለች ማለት ነው። ሚስቴን አሟታል እያለ class ያስገባል፣ ምግብ ያስገባል። ሚስቱም ሆና ነው አሁን ነው ስራ የሄደችው እያሉ ሴቶቹም ታተኛ ለምንድን ነው የምትሸፈነው? ሀማም ስገባ እኛንን ማየት አልፈልግም መሆን አለ እያሉ ጉም ጉም ሲሉ ኖረዋል። አሁን ግን ተያዘች ማለት ነው። አንድ ላይ ሲያዙ ሚስትን መቼ ነው ስራ የምትሄጂው? መቼ ነው ኢጃዛ የምትወርጂው? የምትመለሽው መቼ ነው እያለች ለብዙ ጊዜ እንደተጠየቀች እንደምታጠናት ሚስት አሁን ተናገረች። ስታይ ነው እንጂ ደግሞ አታረግም ብላ ስላመነች መጀመሪያ አልተቀበለኝም ነበር። ሴቶች ሲነግሯት አታረግም በሚለው ክዳቸዋለች ማለት ነው። አሁን ግን አወቀችው። እኛ ልጅቱን ይዘን ቁጭ አድርገን እሷን ተስራ ቦታ መጣን፣ አገናኘናቸው። መቼ ነው ይህን የጀመርሽው ተባለ። ከ2-3 አመት በላይ ነው አልፎኛል አለች። ስራ ሄድሽ ወይ ብዬ የማጣራው ለዚሁ ነው ብላ ተናገረች። እህቶቻችን አባያውን ለሌላ ነገር አትጠቀሙት እባካችሁ አደራ። አቡ ስዑድ በደንብ አብራርታችሁ እኛንም ወንዶቹንም እህቶቻችንን ምከሩልን። ያሳዝናል ማለት ነው።
ጀዛከላህ ኸይረን ወንድማችን። እንግዲህ ወንድማችን ሐሳብ ሰምታችኋል። ያው ከአስተማሪዎች አስተምሮት እየመጣልን ነው፣ ወላሂ አልሐምድ ይላል። አልሐምዱሊላህ እናዳምጣለን፣ ወላኪን ተግባር የለም። ይሄ ነው አሁን ትልቁ ነገር። አዳምጠን ተግባር ላይ ካላዋልነው ምን ዋጋ አለው? ተምረን ተግባር ላይ ካላዋልነው ምን ዋጋ አለው? ይሄ ነው አሁን ተጥቢቅ የሚባል ነገር አለ። ሁለተኛ ወንድማችን የተናገረው ምንድን ነው? ተጥቢቁ ሱና ባዕድ አልዋጅብ፣ ግዴታ ከሆኑብን ዒባዳዎች ቀጥሎ ሱናን ሱነተ ረሱል ሰለላሁ ዐለይሂ ወሰለም ተቅሲሩ አሰራዊል ወልሚዕዘር ወቶብ ማሳጠር፣ ዑፉ ልሕያ ጺምን ማስረዘም፣ አለባበስንም አካሄድንም አበላልንም በሱና ላይ ማድረግ። ሴቶችም ለምንድን ነው ባሎቻችሁን በሱና ላይ እንዲጠናከሩ የማትመክሯቸው ይላል። አሁን በዚሁ ላይ ሁለት እህቶች ይጠይቁኛል። ባሏ ኢትዮጵያ ነው አንደኛዋ፣ ሁለቱም ኢትዮጵያ ነው ባላቸው። እነሱ ከዚህ ገንዘብ ይልካሉ ለባሎቻቸው። ይህን ርዕስ እመጣበታለሁ ብያለሁ። ሐቂቃ ባሎቻቸው ሶላት አይሰግዱም። ሰለፎች እንደሚታወቀው ታሪኩ ሶላት ካፊር ነው፣ ምንም ጥርጥር የለውም። በሰለፎች ላይ ምንም ጥርጥር የለም። ታዳ ሶላት የማይሰግድ ሰው ካፊር ከሆነ ለነዚህ ሶላት ለማይሰግዱ ባሎቻቸው ገንዘብ የሚሰጡ ሴቶች ምንድን ነው ሁክማቸው? ምን እንበላቸው? ታሪኩ ሶላት ካፊር ነው። من ترك الصلاة متعمدا فقد كفر። ታቢዕዮች እንደሚሉት لا يرون الصحابة رسول الله صلى الله عليه وسلم من العمل كفر إلا ترك الصلاة ይላሉ። የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ከስራ ከሚያከፍር ያኒ አንድ ሰው ከእስልምና ከሚያወጣው ተግባር ሶላት ነው። ሶላት ካልሰገደ አንድ ሰው ካፊር ነው። ሶላት ለማይሰግድ ባል መጀመሪያ ባል ለምን አገባች? ባል ያገባችው አንድ ሴት እንዲያስተዳድራት ነው። لا شك 10 ዓመት 20 ዓመት እየሰሩ ባሎቻቸውን የሚያስተዳድሩ ሴቶች አሉ። 10 ዓመት 20 ዓመት እየሰሩ ወንድሞቻቸውን የሚያስተዳድሩ እህቶች አሉ። 10 ዓመት 20 ዓመት እየሰሩ አባቶቻቸውን እናቶቻቸውን የሚያስተዳድሩ እህቶች አሉ። ነገር ግን ውጤቱ ዛሬ ላይ እንደምናየው ብዙ እህቶች መስራት አቅቷቸው ራሳቸው የሚጦራቸው አጥተው ከገንዘባቸውም ውጭ ሆነው ባሎቻቸው ኢትዮጵያ የሚልኩላቸው ባሎች ቤት ሰርተው እየሰጧቸው ሌላ ሴት እያገቡባቸው ከጥቅም ውጭ ሆነዋል። ውጤቱን እያዩት ይመስለኛል። እኔ ጥፋቱ የማን ነው? ጥፋቱማ የሴቶቹ የሚመጡት በህገወጥ አላህን አስቀይመው በባህር በየብስ እየተደፈሩ ከሀገራቸው ገና ሲወጡ መርፌ የሚባል ነገር የሚያስቀብሩት ነገር አለ ሰውነታቸው ውስጥ። በቃ መደፈራቸውን ወንዶች እንደሚጫወቱባቸው አውቀው ተዘጋጅተው ነው የሚመጡት። እንደዚህ ሆነው መጥተው እዚህ ሀገር ገብተው ደግሞ ገንዘብ እንኳን አይዙም። ማንም አጅነብይ ቤት እየሄዱ እየሰሩ ለራሳቸው የሚሆን ገንዘብ አይዙም። ማን ነው የሚበላቸው? ኢትዮጵያ ውስጥ ኒካ ያሰሩት ምንነቱን የማያውቁት ባል እየተባለ ሶላት የማይሰግድ የሚቅም የሚያጤስ እነዚህ እህቶች መቼና መቼ ልብ እንደሚገዙ አናቅም። የአባቷም የወንድሟም የባሏም ሐቅ የለባትም። አንደኛዋ ምንድነው የምትለው? አሁን ባሌ ሶላት አይሰግድም፣ እንደ ልቡ ነው የሚኖረው። እኔ ለሱ ብር ባልክለት ሐቁን ባላሟላ አላህ ይቆጣብኛል ወይ ብላ ነው የምትጠይቀው። የኔ ምስኪን፣ እንዳውም አላህ የሚቆጣብሽ ለሱ ቁጭ ብለሽ እዚህ የሚቅምበትና የሚያጤስበት የሚጠጣበት እንደ ልቡ የሚሆንበትን ገንዘብ መላክሽ ነው። ነገ የውመል ቂያማ አፍንጫሽን ይዞ አላህ Subhanahu Wa Ta'ala ይህን ገንዘብ እንዴት ሰርተሽ አመጣሽው? ማንም አጅነብይ ቂጥሽን እየዳበሰሽ እየተመኘሽ እየተደፈርሽ ያመጣሽው ገንዘብ አይደለም እንዴ? አዎ። ለምንድን ነው ታዲያ ጫት ለሚቅምበትና ለሚጠጣ ለሚሰክር ሽርክ ለሚሰራበት አባትሽ ባልሽ ገንዘብሽን የሰጠሽው ብሎ ይጠይቅሻል። አምስት ነገሮችን ሳይጠየቅ አንድ ሰው እግሩን ንቅንቅ አያደርግም ከተባለው ምንድነው? አንደኛው ገንዘብን ከየት አመጣኸው፣ ከየት ሰርተህ አመጣኸው፣ ለየት አወጣኸው ነው። ይሄ አይቀርልሽም። ስለዚህ አንቺም ባሌ አይሰግድም፣ ቤት ሰርቻለሁ፣ አንደኛውን ቤት ይዟል፣ እኔ አንደኛውን ቤት ይዣለሁ፣ በቃ ሁሉንም ትቼለት ልፈታ እፈልጋለሁኝ ስለማይሰግድ ሶላት እያልሽ የምታወሪው መፈታትሽ ዋጅብ ነው። ሶላት የማይሰግድ ባል ጋር መኖር የለብሽም። ካፊር ነው፣ ከካፊር ጋር መኖር የለም። ولن يجعل الله للكافرين على المؤمنين سبيلا። እሱ ወላይነት የለውም አንቺ ላይ። العهد الذي بيننا وبينهم الصلاة فمن تركها فقد كفر። بين الرجل والشرك والكفر ترك الصلاة። ይሄ ዋጅብ ነው። ሙእሚና የሆነ ሴት ከዚህ ሶላት ከማይሰግድ ሙጅሪም መፈታት ዋጅብ ነው። ወላኪን አካብተሽ በሰጠሽው ገንዘብ ለአላህ ብዬ ትቻለሁ ብትይ እንኳን ነገ አላህ ይጠይቅሻል። لا شك ይሄ ነው። ሌላው ወንድማችን አጃኢብ አልኡጃብ የተናገረው ነገር አለ። ምንድነው እሱም? ሁለት ጓደኛሞች በጣም የሚዋደዱ፣ ከዛ በኋላ ወንድሟን ለ2 ዓመት ያክል በዝሙት የምታባልግ ጓደኛሞች። አስለን ጥፋቱ ምንድነው? እንኳን ጓደኛዋ እህቷ ብትሆን ከባሏ ጋር ማስተዋወቅና የዚህን ያክል እንዲቀራረቡ ማድረግ ተገቢ ነው ወይ? መጀመሪያ ይሄ የብዙ የሀበሻ እህቶቼ፣ የኛ የሴቶች ሀበሻ ሴቶች ስህተት ነው። የሚስቴ ጓደኛ ብትባል ምን ትሰራለች ከኔ ጋር? طيب አንድ ልብስ እየለበሱ ተሸፋኝ ናት። እኔ ግን ተሸፋኝ የሚለው ነገር በፍጹም ሂጃብ ማንም ሰው ሊለብሰው ይችላል። ሂጃብ የላይ ልብስ እንጂ የውስጥ ልብስ አይደለም። ተቅዋ ያለው ልብ ውስጥ ነው። ሂጃቡ አማ ነው። ሙተቅ ልለብሰው ትችላለች፣ ፋጅርም ልለብሰው ትችላለች። أمر الله سبحانه وتعالى أن يلبسوا الحجاب المؤمنين وقل للمؤمنين ያላቸው يغضضن من أبصارهن ብሏቸዋል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين። ሙናፊቆችም ገብተዋል እዚህ ውስጥ። ምክንያቱም ዛሂሩን ነው እኛ የምንፈርደው። እቺ ሴትዮ ሂጃብ ለብሳ ዝሙት ስለሰራች ሌሎች ሂጃብ የሚለብሱ ሴቶችን ሊያነውር አይገባም፣ ተገቢም አይደለም። ስለዚህ እቺ ሴትዮ ትልቅ ስህተት ነው የተሳሳተችው። የጓደኛዋን ባል በሐላል ዳሪኝና ለሁለት አግብተነው እንኑር ብትል ምን አለበት? እሷ እንደዚህ እሱ ላይ ችግር ካለባትና ፍቅር ካለባት እሱም አላህን የማይፈራ ከመሆኑ አንጻር ባሏን በዝሙት ለ2 ዓመት ያክል ከምትጋራት ላግባውና ባልሽን ዳሪኝና ለሁለት አብረነው እንያዝ ይኸውና ብላ፣ ይኸው እንግዲህ ባሏን ለ2 ዓመት ያክል በጋራ ይዘዋለች። ይሄ ነው እኛ የምንለው ምንድነው? ጋብቻ ተዓዱድ ዘዋጅን ለምን ትከለክላላችሁ? ይኸውና አንቺ ሳታቂ አንቺ ባላወቅሽው መንገድ አንቺም ባልሽን እያገኘሽ እሷም ለ2 ዓመት ያክል ባልሽን የጋራ ይዛው ኖራለች። የጎደለብሽ ነገር አለ? በጣም የሚያሳዝነኝ እህቶቻችን እዚህ ሀገር ኢጃዛ እንኳን አይጠግቡም፣ ሳምንት አይቀመጡም። ወላሂ ተረጋግተው የሚያሳዝን ህይወት ነው የሐበሻ ሴቶች ህይወት በአረብ ሀገር። ኢጃዛ እንኳን መጥታ 3 ቀን ከተቀመጠች ልቧ ይሰቀላል። ባሏም እንድትቀመጥ አይፈቅድላትም ከ3 ቀን በላይ፣ እሷም ይጨንቃታል። 3 ቀን ሳምንት አትቀመጥም፣ ወር አትቀመጥም። ከዛ ተመልሳ እዛው አረብ ቤት ትሄዳለች። ባሏ እቤት ቁጭ ብሎ አላህን የማይፈራው በእሷ ላይ ሌላ ሴቶችን ያባልጋል። ምስኪን እየሰራች ለሱ ቤት ኪራይ ትከፍላለች፣ ለሱ ገንዘብ ትልክለታለች፣ ለሱ በቃ ትደብረዋለች። እሱ ግን በራሷ ገንዘብ ሌላ ሴት ያገባል። ወላሂ ተገቢ አይደለም። ይሄ ወንድማችን record ለሌሎች ሴቶች ማስተማሪያ ነው። ባሎቻችሁን ከእህቶቻችሁ ጋር እንኳን ቢሆን እናትና አባት ከወለደችው እህትሽ ጋር ልቅ የሆነ ግንኙነት በፍጹም ሊኖር አይገባም። አንድ ቤት ውስጥ ጥለሻቸው ልትሄጂ አይገባሽም፣ እንኳን ጓደኛሽን። አንድ ቤት ውስጥ ባልሽንና እህትሽን አንድ ቤት ውስጥ ጥለሽ መሄድ የለብሽም። لا يخلو الرجل بامرأة إلا ثالثهما الشيطان፣ ሶስተኛው ሸይጣን። ስለዚህ ለሌሎችም ሴቶች እህቶቼ ይሄ ነው። ባሎቻችሁ በእናንተ ካልረኩ፣ በእናንተ ካልተደሰቱ ዳሯቸው፣ እነሱም ዝሙት ከሚሰሩ እናንተ ላይ ዞሮ ዞሮ ለ3 ቀን ነው የምትቀመጡት በአረብ ሀገር። ከ3 ቀን በላይ ናዲራን አንዳንድ ሴቶች ሊቀመጡ ይችላሉ። አንደው 8 ቀን ከዛ በላይ ቤት ውስጥ የምትቀመጥ ሴት የለችም። ምስኪና የልቧ ሳይደርስ ነው ወደ ስራ የምትሄደው ተመልሳ። ሐቂቃ አሁንስ ሚዲያ ላይ ሊያጠፋኝ ነው። የሴቶች ብሶት፣ የሴቶች ህይወት ከሚዲያ ላይ ሊያጠፋኝ ተነስቷል። እምለው ነገር የለም። ሌላው ጥያቄ ባልተቤቴ ሶላት አይሰግድም፣ አላህን አይፈራም። ያው መልሼዋለሁ። ፍቺው፣ ከዚህ ሰውዬ ጋር አትኑሪ፣ ተፈቺ እምልሽ ይሄንን ነው። እኔ ሶላት የማይሰግድ ባል ጋር የምትኖሪ ሴት وجب عليك أن تطلبي الطلاق፣ ምንም ሐቅ የለውም አንቺ ላይ። ባለቤቴ ሞተር ገጭቶት ነበርና አስታሞታል። ሰውየው ግን አሁን አፉ ብንለው ምን ችግር አለው ነው። አፉ በሉት። የምሰራበት አረብ ቤት የሆኑ ሀማሞች አሉ፣ ለድመት ስጫቸው ይሉኛል። እነሱ ራሳቸው ይስጡ። እኔ እንዲህ አይነት ነገር እንትን አይለኝም። ሀማሞቹ ለምንድን ነው ያስቀመጧቸው? እነሱ ራሳቸው ይግደሉ። የሚገሉትን ነገር ራሳቸው የሚያደርጉትን ነገር ያደርጉ። እናንተ ላይ ወንጀል የሆነን ነገር ሊጭኑባችሁ ሲፈልጉ አንፈልግም በሏቸው፣ እምቢ በሏቸው። ሌላው ጥያቄ ባልተቤቴ ጋር ኒካ ከማሰራችን በፊት ባልገን ነበረ፣ ዝሙት ሰርተን ነበረ፣ ኒካችን ወዳው ታሰረ። ይህ ነገር እንዴት ይታያል? ይሄ ጥያቄ ብዙ ጊዜ መልሼዋለሁ፣ ብዙ ጊዜ መልሼዋለሁ። አይደለም እንዴ? እያልኳቸው ያለሁት ነገር ምንድነው? ዝሙት ሐራም ነው። ወላ ተቅረቡ ዚና፣ አላህ እንዳቀርቡት ነው ያለው። ሐራም ነው። ዝሙት ሰርታችሁ ሀይድ ሳታይ ወይም ሁለት ሀይድ ሳታይ ኒካህ ማሰር አይቻልም፣ ክልክል ነው። ተውበት ሳታደርጉ ዑለማዎች ባጢል ነው ኒካህ ይላሉ።
ወላኪን እንደ አጋጣሚ ጽንስ ሳይፈጠር ከሆነ ቀብለል ጽንስ ከመፈጠሩ በፊት ከሆነ ኒካው የታሰረው፣ በዛ በአጋጣሚ ኒካህ ሲታሰር ጽንስ ካልተፈጠረ ኒካሁ ሰሒህ ነው ይላሉ ዑለማዎች። ጽንስ ካልተፈጠረ በዛ ሰዓት ተውበቱ ይቀራል፣ ተውበቱን ያድርጉ። ኒካሁ ግን በሰዓቱ ግንኙነት አድርገው 3 ቀን አብረው አድረው በዛ አጋጣሚ ኒካው ታስሮ ጽንስ ሳይፈጠር ከሆነ የቆየው ኒካው ሰሒህ ነው፣ አይበላሽም ይላሉ። ተውበት ግን ይወጅባቸዋል። እባካችሁ ሐላል የምታደርጋትን ሚስት፣ ለሐላል የፈለካትን ሚስት እንዴት ዝሙት ትሰራታለህ? አላህን አትፈራም? ለ2 ቀን ለ3 ቀን ብለህ لا حول ولا قوة إلا بالله العلي العظيم። ይህ የሚያሳየው ምንድን ነው? ዝሙትን እንደ ካፊሮቹ ተላብሰነዋል ማለት ነው። በጣም ምርጥ ነገር አድርገን አይተነዋል። اتقون الله፣ አላህን ፍሩ ባካችሁ። ዝሙት ቀልድ አይደለም። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه.